الحمد لله والصلاة والسلام على سيدنا محمد وعلى آله وصحبه ومن والاه ومن اقتفى أثره واستنى بسنته واهتدى بهداه أما بعد። ወንድሞችና እህቶች አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ዛሬ ከ10ኛው ደርስ ጋር ነው የተገናኘ ነው። እንግዲህ በዛሬው ደርስ የምናነሳቸው አጠር አጠር ያሉ ርዕሶች አሉ። አንደኛው ኹሹዕ ነው። ኹሹዕ ማለት ትህትና፣ ለአላህ ራስን ዝቅ ማድረግ ማለት ነው። ሌላኛው ረጃ ነው። ረጃ ማለት ደግሞ በአላህ ላይ ተስፋ ማድረግ ማለት ነው። ሌላኛው ኸውፍ ነው፣ አላህን መፍራት ማለት ነው። እነኚህን ሶስት ርዕሶች በተከታታይ እንመለከታለን። ኹሹዕ ማለት انكسار ወዙል ወተዕዚም ሊላሂ ዐዘ ወጀል፣ ለአላህ ስብሓነ ወተዓላ ስብርብር ብሎ ዝቅ ብሎ አክብሮትን መግለጽ ማለት ነው። ሰው ከሚፈተንባቸውና ከሚታመምባቸው ክፉ የቀልብ በሽታዎች መካከል ኩራት አንዱ ነው። ይሄ ኹሹዕ የሚባለው ደግሞ የኩራት ተቃራኒ ነው። ሰው ብዙ ጊዜ ትልቅ ነኝ የሚል ስሜት ውስጡ አለ። ራሱን ከፍ አድርጎ መመልከት። አላህ ደግሞ የሚፈልገው ትልቅ አንተ ነህ፣ እኔ ትንሽ ነኝ፣ ያንተ ጥገኛ ነኝ፣ ያንተን ችሮታ ፈላጊ ደካማ ለማኝ ባሪያህ ነኝ ብሎ ዝቅ ብሎ በትህትና የሚማጸነውን ባሪያ ነው የሚፈልገው አላህ። ሑዘይፈቱ ብኑ ልየማን አልየማኒ ረዲየላሁ ዐንሁ፣ ሑዘይፈቱ ብኑ ልየማን አልአንሳሪ ረዲየላሁ ተዓላ ዐንሁማ እንዲህ ይሉ ነበር፣ ኢያኩም ወኹሹዕ ኒፋቅ፣ የሙናፊቅነት የንፍቅና ትህትና ተጠንቀቁ ትላችኋለሁ ይላሉ። ምንድነው ደግሞ ኹሹዕ ሆኖ ኒፋቅ ጋር የሚገናኘው ብሎ ሲጠይቋቸው ቃለ አንተራ አልጀሰደ ኻሺዐን ወልቀልቡ ለይሰ ቢኻሺዕ፣ አካሉ ትሁት ሆኖ ታየውና ቀልቡ ግን ለአላህ ያልተናነሰ መሆን ማለት ነው። ስታየው አላህን ፈሪ ይመስላል፣ አንገት ደፊ አገር አጥፊ እንደሚሉት። ተግባሩና ውስጡ ያለው ነገር የዛ ተቃራኒ ከሆነ ይሄ የንፍቅና ምልክት ነው ማለት ነው። وقال حذيفة رضي الله تعالى عنه أول ما تفقدون من دينكم الخشوع፣ ከዲናችሁ ላይ የመጀመሪያ የምትነጠቁት የምታጡት ኹሹዕን ነው አሉ። وأي عبادة يشرع فيها الخشوع فإن الأجر عليها بقدر الخشوع فيها። ማንኛውም ዒባዳ ኹሹዕ የሚጠበቅበት የሆነ ዒባዳ በሙሉ ዋጋ የሚኖረው አጅር የሚኖረው በቀልቡ ውስጥ ባለ ኹሹዕ ልክ ነው። ይሄ ከባድ ነገር ነው። ከሰላቲ ለምሳሌ ሰላትን ይመስል ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሰውየው ሰላት ሰግዶ ግማሿ ያህል ብቻ እንጂ የማይጻፍለት አለ አሉ። አንድ አራተኛዋ ያህል፣ አንድ አምስተኛዋ፣ አንድ ስድስተኛዋ፣ አንድ ሰባተኛዋ፣ አንድ ስምንተኛዋ፣ አንድ አስረኛዋ ብቻ የሚጻፍለት።
ንስፉሃ፣ ሩቡዑሃ፣ ኹሙሱሃ፣ ሱዱሱሃ፣ ስቡዑሃ፣ ثሙኑሃ፣ ዑሽሩሃ፣ ትስዑሃ፣ ዑሽሩሃ አሉ። አንዳንዴ እንዳውም ከሰላቱ ላይ ምንም የሌለውም ሊሆን ይችላል፣ ድካም እንጂ። ለምን? ከባድ ነገር ነው። ለምን እንዲህ ሆነ? ውስጡ የአላህ ኹሹዕ ስለሌለ፣ ለአላህ መተናነስ ስለሌለው፣ ዝም ብሎ የአካል ጎንበስ ቀና ነው ያደረገው። ስፖርት ነው የሚመስለው የአካል እንቅስቃሴ። ይሄ አይደለም። ውስጡ ለአላህ ስብር ማለት፣ ዝቅ ማለት፣ አላህን መፍራት፣ ግንባሩን መሬት ጋር ሲያላትም አካሉ ወደ ታች ወረድ እንዳለው ሁሉ፣ ከፍ ያለው የሰውነት አካል አፈር ላይ ቁጭ እንዳለው ሁሉ፣ ልቡም እንደዚሁ ስብር ዝቅ ብላ የአላህን ሀያልነት አላሁ አክበር ሲል ከምንም በላይ ሀያል አላህ ነው የሚለው ስሜት ውስጡ ሲኖር ነው ሶላቱ ዋጋ የሚኖራት። ይሄ እንደምንናገረው ቀላል አይደለም። ወደ ተግባር ለማዋል ከበድ ያለ ነገር ነው። ምክንያቱም ከውስጥ ከራስ ጋር መታገል ማለት ነው። ሸይጣን ይመጣል፣ ያታልልሃል። ነፍስያ ትመጣለች፣ ታታልልሃለች። ይሄንን ተቋቁሞ ለነፍስህ ማንነቷን መንገር፣ አንቺ እኮ ማለት አላህ ከጭቃ አድበልብሎ ሰው አድርጎ ያቆመሽ ነሽ። አላህ እዚህ ቢያደርስሽ ኖሮ ባያደርስሽ ኖሮ ምን ነበርሽ? ይሄን የአላህን ውለታ በማስተዋል ለአላህ ዝቅ ማለት ይጠበቅብሻል ብሎ ማስረዳት ኹሹዕ ይሄ ነው። ነፍሳችን የምታወራን ትልቅነቷን ነው። ትልቅነት ራሱ በትህትና ውስጥ ነው ያለው። የሰው ትልቅነት ማለት ነው። ከአላህ ትልቅነት ጋር መቼም የሚቀራረብም አካል ስለሌለ ይሄ ኹሹዕ ይባላል። ኹሹዕ በአንድ ቀን በሁለት ቀን የሚመጣ ነገር አይደለም። ነፍስን መግራት ያስፈልጋል። ልክ እንደ ማንኛውም ሙያ ስልጠና ያስፈልገዋል። አንድ ሰው ሞተር ስላስነሳ ብቻ መኪና አያሽከረክርም አይደል? ኮምፒውተር ስላበራ ብቻ ኮምፒውተር ውስጥ ያሉ ነገሮችን አያውቃቸው። ለምሳሌ ያህል ቀለል ያለ ምሳሌም ነው እየሰጠው። ያንን ስራ ለመስራት የሚያስችለው ክህሎት ለማዳበር ጊዜ ይፈጅበታል፣ ልምምድ ያስፈልገዋል። ይሄ ኹሹዕም እንደዛ ነው። የነፍስያችን ጣጣዋ ብዙ ነው፣ በሽታዎቿ ብዙ ናቸው። ዑለማዎች ምን ይላሉ? ነፍስ ስትባል ልክ እንደ መሬት ናት አሉ። ተራራ አላት፣ ሸንተረር አላት፣ ወንዝ አላት። ወንዛ ወንዙ ውስጥ ደግሞ እባቦች፣ ጊንጦች አሉ። ያን ሁሉ ደልድሎ ሜዳ ለማድረግ ብዙ ጉልበት፣ ብዙ ጥበብ ይፈልጋል። ስለዚህ ይሄ የቀልብ ኹሹዕ የሚባለው ነገር ተርቢያም ያስፈልገዋል። ነገሩ ጥሩ ጥሩ ዑለማዎች ሰውየው ተቅዋን ተላብሶ እንዲያድግ የሚኮተኩቱ ተዝኪያ የሚያደርጉ ያስፈልጋል። ማንኛውም እንግዲህ ኹሹዕ የኢማን ተግባራዊ አካል ነው። ተግባራዊ አካል። ቀጥሎ ሶስት ነገሮች ናቸው ያነሳሁትና በዚህ ርዕስ ላይ በዚህ ትምህርት ላይ ሌላኛው ረጃ ይባላል። ረጃ ማለት ሰፊውን የአላህ ራህመት በመመልከት ደንደን ያለ ተስፋ በአላህ ላይ ማሳደር ማለት ነው። النظر إلى سعة رحمة الله وضده اليأس። የዚህ ተቃራኒ ተስፋ መቁረጥ ነው። የሆነ ነገር ሲያጋጥመው የኔ ነገር አልቆልኛል ይላል። ሁሉ ነገር ሞልቶት ራሱን የሚገል ሁሉ አለ። ቁሳቁስ ሳይገለው የውስጥ ባዶነት ስላለ ከአላህ ጋር ያለ አላቃ ዜሮ ደረጃ ስለደረሰ ለዚህ ነው። ወልዓመሉ ዐላ ረጃኢ አዕላ ሚንሁ ዐላ ልኸውፊ። ኸውፍን ማዳበር ብዙ ላይ ያስቸግር ይችላል። ረጃእን ማምጣት ግን ከባድ ነው፣ ትልቁ ስራ ነው። ሊአነሁ ዩሪሱ ሑስነ ظን ቢላህ። ይህ ረጃእ ማለት በአላህ ላይ መልካም ظን እንዲኖርህ መልካም ግምት እንዲኖርህ ያደርጋል። አላህ አለ፣ አላህ ያደርግልኛል፣ በአላህ ተስፋ አለኝ የሚል እምነት ውስጥ ማዳበር ማለት ነው። ወሁወ ደረጀታን፣ ደረጃ ሲባል ሁለት ደረጃ አለው። አንደኛው ዑልያ ከፍ ያለ ደረጃ ነው። መን ዐሚለ ጣዓተን ወየርጁ ሰዋብ አላህ፣ አንድን ኸይር ስራ እየሰራ የአላህን ምንዳ ተስፋ ማድረግ ማለት ነው። ይሄ የምሰራው ስራ ዋጋ ያሰጠኛል፣ ደረጃ ያሰጠኛል፣ ያሸልመኛል ብሎ እያመነ መስራት ማለት ነው። ወለዚነ ዩእቱነ ማ አተው ወቁሉቡሁም ወጅላ፣ የሚፈጽሙትን ፈጽመው ቀልባቸው የሚደነግጥ የሚለውን አያ ዓኢሻ ነቢያችንን ሰለላሁ ዐለይሂ ወሰለም ጠየቁ። ያ ረሱላላህ፣ ይሄ ማለት ዚና የሚፈጽም፣ ስርቆት የሚያከናውን፣ ኸምር የሚጠጣ ሆኖ ግን አላህን የሚፈራ ማለት ነው ወይ አሉና ጠየቁ። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ላ ያ ቢንተ ስዲቅ፣ አይደለም አሉ። ይሄማ መፍራት ይገባዋል። ይሄ ሳይሆን الذين يصلون ويصومون ويتصدقون وهم يخافون ألا يقبل منهم፣ እየጾሙ ሰደቃ እየሰጡ ሶላት እየሰገዱ እንደው አላህ ይቀበለን ይሆን አልተቀበለን ይሆን ብለው የሚሰጉት ናቸው ረጃ አላቸው የሚባሉት ባለተስፋዎቹ አሉ። ኸይር ሰርተው ኸይሩ ራሱ ጥራት ያለው ሆኖ ለአላህ ለመቅረብ የሚችል ኸይር ሆኖ ያሸልመን ይሆን ወይስ እየተሳለቃችሁ ነው ጉድለት አላችሁ ብሎ አላህ ይቆጣን ይሆን ብለው የሚፈሩ ማለት ነው። ኡላኢከ ለሁም يسارعون في الخيرات أولئك يسارعون في الخيرات። ይሄ ከፍ ያለው የረጃ አካል ነው። ሌላው ወንጀል የሰራውም ተስፋ መቁረጥ የለበትም። ወዴት ይሸሻል ከአላህ በስተቀር? አላህ ጋር ተጣልቶ እርቅ ለማግኘት ሌላ መሸሻ ወይም ሸምጋይ የለም። መልሶ እሱ ፊት ስብርብር ብሎ መማፀን ብቻ። ወደ አንተ እንጂ ሌላ መሸሻ የለኝም። ላ መልጃ ወላ መንጃ ሚንከ ኢላ ኢለይክ፣ ካንተ ማምለጫም ሆነ መሸሻ የለም ወደ አንተው ካልሆነ በስተቀር። ልክ ዑለማዎች ምን ይላሉ? እንደ ህፃን ልጅ የሆነ ጥፋት ያጠፋና የተቆጣችው እናቱ ብትሆንም ሂዶ እናቱ እግር ላይ ነው የሚጠመጠመው። አጥፍቷል፣ ተቆጥተዋለች፣ ገርፈዋለች። ግን ገረፈችኝ ብሎ ሌላ እናት ፍለጋ አይሄድም። እንደሷ የሚሆንለት የለማ፣ እሷው ናት የእሱ እናት። ስለዚህ ሂዶ ምን ያደርጋል? እግሯ ላይ ነው የሚወድቀው። እሷን ነው ማማ እያለ የሚጠመጠምባት። ይሄ እንደ ምሳሌ ነው። እኛም አላህን አስቆጥተን አላህን አስከፍተን ከሆነ መሸሽ ያለብን ወዴት ነው? ወደ እሱ ወደ አላህ ብቻ ነው። ሌላ መሸሻ ምንም የለም። ይሄ ነው ዱንያ ይባላል። ዝቅተኛው የተስፋ ወይም የረጃ እርከን ነው ይሄ። አልሙዝኒቡ ታኢቡ የርጁ መግፊረት አላህ። ኃጢአት የሰራ ሰው ንስሐ ገብቶ ተውበት አድርጎ ወደ አላህ Subhanahu Wa Ta'ala አላህ ደግሞ እንደሚምረው ተስፋ ማድረግ። አማ العاصي المصر التارك للتوبة ويرجو رحمة الله فهذا تمني። ሰውየው ወንጀልም ሰርቶ ከወንጀሉም ተውበት ሳያደርግ ወደ አላህ ሳይመለስ ደሞ ይምረኛል ብሎ የሚያስብ ሰው ይሄ ባለምኞት ነው የሚባለው። ምኞት ጎጆ አይቀልስም፣ ስንዝር አያራምድም። ተግባር ያልተከተለው ከንቱ ምኞት የሚያቅተው ሰው አለ እንዴ? ማንም ሰው የፈለገውን መመኘት ይችላል። ግን ያ ተግባራዊ አይደለም። أما العاصي طيب فهذا تمن وليس رجاء وهذا النوع مذموم። ይህ አይነቱ ምኞት የተወገዘ ነው። አላህ በቁርአኑ ምን አለ? ለይሰ ቢአማንይኩም፣ ወላ አማንይ አህል ልኪታብ፣ በእናንተ ምኞት አይደለም፣ በመጽሐፍ ባለቤቶች ምኞትም አይደለም። ሁሉም ጽድቀኛ ነው ገነተኛ ነው ብሎ ነው የሚያስበው። ይሄ ከምኞት ያልዘለለ ነው። ወደ ተግባር ግን ሲኬድ ምን አለ? መን ያዕመል ሱአን ዩጅዘ ቢሂ፣ ክፉ የሰራ ይመነዳበታል። ክፉ ከሰራ ዋጋውን ያገኛል። ከየት ነው የመጣኸው? የየትኛው ቡድን አባል ነህ አይደለም። ደግ ነው ወይስ ክፉ ነው የሰራኸው ነው የሚታየው። طبعا بعد توحيد الله تبارك وتعالى፣ አላህን አንድነት ከማመን በኋላ ማለት ነው። وهذا النوع طيب فالمؤمن جمع إحسانا وخشية። አንድ ሙእሚን እንግዲህ ምንድነው ደግ ነገር መስራትና አላህን መፍራትን በጋራ ነው የሚይዘው። እያጠፋ አይደለም አላህን የሚፈራው፣ እያሳመረ እንጂ። والمنافق جمع إساءة وأمنا አለ። ሙናፊቅ ደግሞ የሚሰራው ስራ ክፉ ነው፣ ግን ደግሞ ስጋት የለውም፣ አይፈራም። ለምን? ውስጡ ኢማን ስለሌለ፣ ውስጡን የሞላው ንፍቅና ስለሆነ። እንግዲህ የአላህን እዝነት የአላህን ራህመት ስንከጅልና ስንጓጓ ከዚያ በፊት ማድረግ ያለብን ነገር መኖሩን መዘንጋት የለብንም። ራህመቱን የሚያስገኝልን እዝነቱን የሚያስገኝልን ስራ ከመስራት ጋር፣ ቁጣውና ጸቡን ያመጣውን ነገር ከመተው ጋር የተያያዘ መሆን አለበት። እየተመለስክ ነው ራህመቱን መፈለግ ያለብህ። እስከዛሬ አጥፍቻለሁ፣ ትቼዋለሁ፣ ጌታዬ ይቅር በለኝ፣ አሁን ይቅር በለኝ ብትል ያምርብሃል። ወደ ጥፋቱ እየገሰገስክ ይቅር በለኝ መሳለቅ ነው የሚሆነው። ወንጀሉን እሰራለሁ ግን ፖሊስ አትያዘኝ እንደማለት ነው። አይሆንም። ይሄ እንደው በዱንያው እንኳን ምሳሌ ብንሰጥ ማለት ነው። ሌላው ኸውፍ አላህን መፍራት ነው። አላህን መፍራት የምንለው አንድ ሰው ጥፋት አጥፍቶ በጥፋቱ ሳቢያ ቅጣት ሊመጣበት እንደሚችል ማሰብና ለዛ ነገር መጨነቅ ማለት ነው። እንዲሁ ዝም ብሎ የአእምሮ ጭንቀት መፍጠሩ መፍትሄ አያመጣም። ምን ማድረግ አለበት? ከጥፋቱ መመለስ ማለት ነው። የዚህ ተቃራኒ አምን ይሉታል፣ መረጋጋት፣ አለመፍራት። ብዙ የማዕሲያ ሰዎች፣ ብዙ ወንጀል ላይ የተሰማሩ ሰዎች እየሰሩት ያለው ጥፋት ጥፋት መሆኑን እንኳን ለማመን ይቸገራሉ። አበጀው፣ ደግ ነው፣ መብቴ ነው ብሎ ይከራከራል። ዚና አትስራ መብቴ ነው፣ ኸምራ አትጠጣ፣ እንዴ በምን ልዝናና? ይሄ ደግሞ ከጥፋቱ የበለጠ ሌላ ጥፋት ነው። ማን አለብኝ ማለት ስለሆነ ማለት ነው። ይሄ ኸውፍ ሲኖር ራህባ የተባለ ሌላ ባህሪ ያዳብራል። ራህባ ማለት ፍርሃት ወይንም በጥፋቱ ውስጡ መቆጨት፣ ዳግም ያን ነገር ላይ ላለመገኘት መጣር ማለት ነው። ስለዚህ መሰባሰብ የሚገባቸው ባህሪያዎች አሉ። አንደኛ መሐባ መኖር አለበት። መሐባ ማለት አላህን መውደድ፣ አላህ የሚወደውን መውደድ፣ ያንን ነገር መውደዱን ለማረጋገጥ በተግባርም ጭምር የሚችለውን ማከናወን። ሁለተኛው ኸውፍ ነው፣ መፍራት ውስጡ። ሶስተኛው ረጃ፣ ተስፋ ማድረግ። እንደውም ባለፈውም እንደጠቀስኩት ኸውፍና ረጃ ልክ እንደ ክንፍ ናቸው። ሁለት ክንፍ ሲኖረው ነው አንድ በራሪ በህዋ ላይ ሊያንዣብብ የሚችለው። ይሄ ነው እንግዲህ። ይሄ የተፈለገው የሚወደደው የኸውፍ አይነት ነው። የሚጠላ ደግሞ ኸውፍ አለ። ከአላህ ሌላ ያለን አካል ከሚገባው በላይ አክብሮት በመስጠት፣ ለምሳሌ ጣዖቶችን የሚፈራ ያጋጥመሃል። የሆነ ፍጡርን የሚፈራ፣ ምንም ኃይል የሌላቸው ነገሮችን በሐሳቡ ብቻ ኃይል ሰጡ። ምንድን ናቸው እነዚህ ነገሮች? ቁሳቁሶች ናቸው፣ ግዑዝ አካላት ናቸው።
ለነዛ ነገሮች ግን የሆነ የቅድስና ወይም ደግሞ ከፈጣሪ የተሰጡት በረከት አለ በሚል ከሚገባ በላይ ቦታ በመስጠት የሚገባ ቦታም የላቸውም እቃ ከመሆን ባሻገር ማለት ነው። ይሄ ሽርክ ነው የሚባለው። ይሄ አይነቱ ኸውፍ በአላህ ላይ ማሻረክ ማለት ነው። በተፈጥሮ ሰው የሚፈራው ነገር ደግሞ አለ። ያ ችግር የለውም። ለምሳሌ አንበሳ ይበላኛል ብሎ አንበሳ የሚበዛበት ጫካ ላይ ስጋት ቢሰማው ከአላህ ሌላ ያለን አመለክ ተብሎ አይወቀስም። ይሄ ኸውፍ ጠቢዒ ይባላል። ተኩላ ይበላኛል፣ አንበሳ ይበላኛል ቢል፣ ኮሮና ይይዘኛል ብለን ጥንቃቄ ብናረግ ከዘመናችን ምሳሌ ለመስጠት ያህል ማለት ነው። ይሄ ኸውፍ ጠቢዒ የተፈጥሮ ኸውፍ ነው። አቂዳን የሚነካ ነገር አይደለም። ተገቢውን ጥንቃቄ ማድረግ ብቻ ይጠበቅበታል ማለት ነው። እንግዲህ የሙእሚን ባህሪያቶች በጣም ብዙ ናቸው። እነዚህን ባህሪያቶች በተግባር የሚያከናውንና አላህ ዘንድ የሚሸለም ባሪያ አላህ ያድርገን። የዛሬውን ደርስ እዚህ ላይ ጨርሰነዋል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።